በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንቀድም መቅድመ ባሕረ ሐሳብ በረድኤተ እግዚአብሔር ወበረድኤታ ለእሙ ቅድስት ድንግል ማርያም። በአብ ስም አምኜ አብን ወላዲ አስራጺ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስም ስም አምኜ መንፈስ ቅዱስን ሰራጺ ብዬ፣ ምንም ላጠይቁ አካላት ሶስት ብል በሕልውና በአገዛዝ በመለኮት አንድ ብዬ፣ የረድኤቱን ስልጣን ረዳትና ደገፋ አድርጌ፣ እመቤታችን አማላጅነት ምርኩዝና መከታ አድርጌ ባሕረ ሐሳብን መቅድም መናገርና ባሕረ ሐሳብን ማውጣት እጀምራለሁ። ባሕረ ሐሳብ ማለት የሚቆጠር የሚሰፈር ዘመን፣ የዘመን ቁጥር፣ የዓለም ቁጥር ማለት ነው። የተዘዋወረ ቀለም ነው። ባሕረ ሐሳብ ሐሳበ ባሕር ለማለት ባሕረ ሐሳብ ይላል። አንቲ ውእቱ ቈላተ ሐረግ ዘገመድዋ እስራኤል ወጾርዋ አስካላ በመዘህላል እንዳለው ሐረገ ቈላት ለማለት ቈላተ ሐረግ ይላል። ይህንም ሐሳበ ባሕር ለማለት ባሕረ ሐሳብ ይላል። ሐሳበ ባሕር ማለት ሐሳብ ማለት ቁጥር ማለት ነው። ባሕር ማለት ዓለም ማለት ነው። የዓለም ቁጥር ማለት ነው። ሐሳብን ቁጥር ሲል ከምን ይገኛል ቢሉ ወኢይትሐሰብዎሙ ወርቆሙ ወብሮሙ እስመ በሃይማኖቶሙ ይገብሩ ብፁዓን እለ ተኀድገ ሎሙ ኃጢአቶሙ ወእለ ኢሐሰቡ ሎሙ ኵሎ ጌጋዮሙ ሲል ይገኛል። ሐሳብን ቁጥር ሲል እንዲህ ካለ ባሕርንስ ዓለም ሲል ከምን ይገኛል ቢሉ ዛቲ ባሕር ዐባይ ወረኃብ ወይ ድንጋግ ዛቲ ባሕር ዐባይ ወረኃብ ወኢመቅሠፍትከ ዲበ ባሕር አልቦ ድንጋግ ለባሕረ ጥበቡ ወአልቦ መስፈርት ለሣህለ ትእዛዙ ሲል ይገኛል። ይህንስ ማን ተናግሮታል ቢሉ በእስክንድርያ ሀገር ከሚኖሩ ምዕመናን መካከል የሚሆን በማርቆስ ወንጌል በማርቆስ ወንበር 12ኛ ሆኖ በ207 ዓመተ ምህረት የእስክንድርያ ሊቀ ጳጳስ ሆኖ የተሾመ ዲሜጥሮስ የሚባል ሰው ተናግሮታል። ዲሜጥሮስ ማለት መነጽር ማለት ነው። ዲሜጥሮስ ማለት መስታወት ማለት ነው። ይህ መስታወት በራስ ላይ ያለ ጉድፍን በጥርስ ላይ ያለ እድፍን ያሳያል። ዲሜጥሮስም ዕለታትን፣ በዓላትን፣ አጽዋማትን ለይቶ ያሳያልና። አንድም ዲሜጥሮስ ማለት መነጽር ማለት ነው። ይህ መነጽር የራቀውን አቅርቦ የረቀቀውን አጉልቶ ያሳያል። እሱም የራቁ በዓላት አጽዋማትን አቅርቦ ለይቶ ያሳያልና ይህንን መማር ይገባል። በሃይማኖት ወይም በስደት ምክንያት ወደ ሌላ ሀገር ቢሄዱ ሌሊቱን አውጥቶ ለማሳደር አጽዋማቱን ለይቶ ለመጾም ይረዳል። ይህን ያልተማረ ካህን በደረቅ ወንዝ ይመሰላል። ያንን ወንዝ ነጋዴያን ከሩቅ አይተው ከዚህስ አርፈን ጥሬ ቆርጥመን ውሃ ጠጥተን ጠል ነስተን እነሳለን ብለው ይሄዳሉ። ሄደው ሲያጡበት ተሰቅቀው ይመለሳሉ። ምእመናንም ካህን ከሩቅ አምሞ ጠምጥሞ ሲመጣ አይተው አባታችን መጣ፣ ሌሊቱን አሳድሮ አጽዋማቱን በዓላቱን አውጥቶ ይነግረናል ብለው ይሄዳሉ። ሄደው ጠይቀው ሲያጡበት ተሰቅቀው ይመለሳሉ። ካህን ዘየአምር ሐሳበ ባሕር ባሕር ይመስል ከመ ፈለግ ዘአልቦ ማይ ውስቴቱ ወከመ ሀገር እንተ አልባቲ ቅጽር እንዲል። በእስክንድርያ ሀገር በሚኖሩ ምእመናን መካከል እንድራኒቆስ፣ አስተራኒቆስ የሚባሉ ሁለት ወንድማማቾች ነበሩ። እንድራኒቆስ ድሜጥሮስን፣ አስተራኒቆስ ልዕልተ ወይንን ይወልዳሉ። አስተራኒቆስ ሞተ። አስተራኒቆስ ሲሞት ልዕልተ ወይንን አጎቷ አንድራኒቆስ ከዲሜጥሮስ ጋር አሳደጋት። ከጊዜ በኋላ ለዲሜጥሮስ 30 ዓመት ለልዕልተ ወይን 15 ዓመት ሲሞላት አካለ መጠን አደረሱ፣ ጋብቻ ይግቡ ብለው እነዚህንም ለሌላ ብንድራቸው ሃይማኖታቸው በጊዜው አሕዛብ የበዙበት ምናምን ያነሱበት ነውና ሕንፃ ሃይማኖት ይፈርስ ይችላል ብለው ሕንፃ ሃይማኖት ከሚፈርስ ሕንፃ ስጋዊ ዝምድና ይፍረስ ብለው የወንድማማቾችን ልጆች አገቧቸው። እነሱም በልማደ መርዓዊ ወመርዓት ልማደ መርዓዊ ወመርዓት ይፈጽሙ ብለው በር ዘግተውባቸው ተመልስ ጫጉላ ሰርተውላቸው ተነስተው ሄዱ። በዚህ ጊዜ እርሷም አንተ ወንድሜ ሆይ ኧረ ልጠይቅህ፣ አባታችንና እናታችን ይህን ነገር ያደረጉትስ አንተስ ወንድሜ መሆንህን እኔስ እህትህ መሆኔን የቀረበት ምክንያት ምንድን ነው? አለች። ካለችው በኋላ እሱ ደግሞ እኔስ ያንቺ ፈቃድ እንደሆነ ብዬ ነው እንጂ ያንቺ ፈቃድ ካልሆነማ በንጽህና በድንግልና የማንቀመጥ አላት። እሷ ደግሞ በደስታ ደስ ስላላት እሺ በጎ ወንድሜ ሆይ ብላ ቃሉን በፈገግታ ተቀበለችለት። እንግዲያስ ከተለያየን ከአባት ከእናት ፈቃድ መውጣት እንደሆነ እንዳይሆንብን ከአንድ አልጋ ተኝተን አንድ ምንጣፍ ተነጥፈን አንድ ልብስ ለብሰን ብንቀመጥ መካኖች ሆነዋል ይሉናል እንጂ መገናኘት ቀረባቸው አይሉንም አላት። እንደዚህ ብለው በንጽህና በድንግልና 48 ዓመት ተቀመጡ። በዚህ ጊዜ ከእግዚአብሔር ዘንድ ታዞ ቅዱስ ሚካኤል በርግብ አምሳል ከአንድ አንስቶ እስከ 48 ዓመት ድረስ እየወረደ በመካከላቸው ሆኖ ቀኝ ክንፉን እሱን ግራ ክንፉን እርሷ አልብሷቸው አድሮ ጠዋት በመስኮት ወጥቶ ወደ ሰማይ ሲወጣ ያዩት ነበር። ከዚህ ከጊዜ በኋላ ኑሮ ኑሮ ከሞት ውሎ ውሎ ከቤት እንዲሉ እንድራኒቆስ ሞተ። ቤቱን ንብረቱን አጸደ ወይኑን ወረሱ። ዲሜጥሮስ ባጭር ታጣቂ፣ ነገር አዋቂ፣ ፍርድ ጠንቃቂ፣ ሞርፋራቂ ነበር። ከዚያ ከአባቱ አትክልት ቦታ መስኖውን እየሳበ እያጠጣ አጸደ ወይኑን እየኮተኮተ የዋራውን እየለቀመ የተዛባውን እያቃና እየዋለ እያመሸ ይመጣ ነበር። ከዕለታት በአንድ ቀን ያለ ጊዜው ያፈራ ሶስት የወይን ዘለላ አገኘና ያንን ለቅሞ ይህንስ ለሊቀ ጳጳሱ ገጸ በረከት ሰጥቶ አቡነ ዘበሰማያት ተቀብሎበት መስቀል ተባርኮበት ቢመጡ ጥሩ ነበር። ነገር ግን ብእሲ ወብእሲት አሐዱ አካል እሙንቱ ዘእግዚአብሔር አስተጻመረ ሰብእ ኢይፍልጥ ይላል። ሴትና ወንድ አንድ አካል አንድ አምሳል ናቸው። እግዚአብሔር አንድ ያደረገውን ሰው አይለየው ሊለየው አይገባም የሚል ቃል አለ ብሎ ቆርጦ ወደ እርሷ ይዞት ሄደና እህቴ ሆይ ያለ ጊዜው ያፈራ አንድ ወይን ዘለላ አግኝቼ ወደ አንቺ አመጣሁት ስላላት ድንጋጼ ደስታ ስለሆነባት ድንጋጼና ደስታ ስለሆነባት እንደዚህ የመሰለ ነገር ለምንድን ነው ወደ እኔ ያመጣኸው አለችው። አሁን ለሊቀ ጳጳሱ ለቅዱስ ዩልዮስ ወይም ለዩልያኖስ አበርክተ ወይም ሰጥተ ተመርቀ መስቀል ተሳልመበትና አለችው። እሱ ደግሞ የራሱ ሀሳብና የእሱ ሀሳብ አንድ መሆኑን እያደነቀ በመሶበ ወርቅ አድርጎ በግምጃ አልብሶ ይዞት ሄደ። ከሊቀ ጳጳሱ ቅዱስ ዩልዮስ ወይም ዩልያኖስ በር ወይም ግቢ ደርሶ ለዘበኞች የወይን እሸት ይዤ መጥቻለሁና ወደ ውስጥ አስገቡኝ ወይም ንገሩልኝ አላቸው። እነሱ ግን ያለ ጊዜው ወሩ ያልደረሰ ያልሆነ የወይን እሸት ይዤ መጥቻለሁ ይለናል ብለው ነገሩን አፌዙበት፣ እንደዋዛ አዩበት፣ ተዘባበቱበት፣ አላገጡበት። ከዚህ በኋላ እሱ ግድ የላችሁም ብቻ ነገሩልኝ አላቸው። ዘበኞችም ገብተው ነገሩለት። ያን ጊዜ ገብቶ ይዞት የነበረውን የወይን እሸት ዘለላ ለሊቀ ጳጳሱ ለቅዱስ ዩልያኖስ ወይም ለዩልያኖስ ሰጥቶ አበርክቶ ተመርቆ መስቀል ተሳልሞ ሲወጣ ሊቀ ጳጳሱ ቅዱስ ዩልዮስ ወይም ዩልያኖስ ከእኔ በኋላ ቀጥሎ የሚሾመው ይህ ነው አላቸው። አብረውት ለነበሩ ሰዎችም በምን አውቆ ቢሉ ሊቃውንት ቅዱስ ድሜጥሮስ ለሚመጣበት አጥቢያ ሌሊት ሌሊት መልአክ ያለ ጊዜው ያፈራ ሶስት የወይን እሸት ዘለላ ይዞ ይመጣልሃልና ከአንተ በኋላ ቀጥሎ የሚሾመው እሱ ነው ብሎ ነግሮ ስለነበር ነው። በዚህ ጊዜ ዩልያኖስ አረጀ ደከመና ከዚህ አረጀ ደከመ። ህዝቡ ተሰብስበው እሱ ለህዝቡን ሰብስቦ እኔ አረጀው ደከምኩኝ፣ ከእኔ ቀጥለ እናንተ የሚሆናችሁን ሊቀ ጳጳስ ብትመርጡ ጥሩ ነው፣ ምረጡ አላቸው። እነሱም አባታችን አንተ ሱባኤ ገብተህ እግዚአብሔር ጠይቀህ ንገረን እንጂ እኛ ማን እንደሚሾምን እናውቀዋለን አሉት። ከዚህ በኋላ ሱባኤ ገብቶ ያለ ጊዜው የወይን ዘለላ ይዞ የሚመጣ ሰው አለና እሱን ሹሙላቸው ብሎ ስለነበር በዚህ ነው ያወቀው። ከዚህ በኋላ ከጊዜ በኋላ ቅዱስ ዩልያኖስ አረፈ። ወንበር ያለ ሹም አይውልም አያድርምና ህዝቡ ወደ እሱ መጥተው ተሾመልን አሉት። በማርቆስ ወንበር እኔ ህጋዊ ንጹሕ ድንግል እንጂ እኔ ህጋዊ ባለጋብቻ እንደምን ሆናለሁ? በዚያውስ ላይ ያልተማርኩኝ ጨዋ ነኝ አላቸው። አይ አባታችን ነግሮናልና ግድ የለም ተሾምልን አሉት። አባታችን ከነገራችሁማ እኔ ምን ከፋኝ ብሎ ሊቃነ ጳጳሳቱ ሲሾሙ የነበራችሁ ስርዓት ምንድን ነው አላቸው። እኔ ያልተማርኩኝ ጨዋ ነኝ ብትለን ነው እንጂ እኛማ አባቶቻችን ሲሾሙ አንቀጸ አባግዕን አንቀጸ ብፁዓንን አውጥተው አንበው ተርጉመው ይሾሙልን ነበር፣ ያስተምሩን ነበር አሉት። ከዚህ በኋላ አንቀጸ ብፁዓን አንቀጸ አባግዕ ተገልጾለት አንቦ ተርጉሞ ተሹሞላቸዋል። ከጊዜ በኋላም ብሉይና ሐዲስ ተገልጾለታል። እንዲህ ብሎ ሲኖርም የሕዝቡ ግብር ተገልጾለት አንተ በቅተሃል፣ ገብተህ ሥጋውን ደሙን ተቀበል፣ አንተ አልበቃህም ቆይ እያለ ግብር አጸናባቸው። እነሱም እንዲያውም በንጹሕ በቅዱስ ማርቆስ ወንበር ጋለሞታውን ይዞ ቢቀመጥ አነሰና ደግሞ እርሱ አንተ በቅተሃል፣ አንተ አልበቃህም እያለ ይከለክለን ጀመር ከሥጋ ወደሙ ብለው አሙት። በዚህ ጊዜ መልአኩ መጥቶ ኢትፍቅድ አድኅኖ ርእስከ አላ ክሥት ዘሀሎ ምስሌከ ማእከለ ብእሲትከ፣ በአንተና በሚስት መካከል ያለውን ግለጽላቸው፣ ሕዝብ በሐሜት ተጎዱ፣ ራስህን ብቻ ማዳን አትፍቀድ አለው። መልአኩም አይ አይሆንም፣ ቅዱስ ዲሜጥሮስም ይህንስ አልገልጥም አለ። አንተ እኮ እረኛ ነህ፣ ጌታ እኮ ኖላዊሰ ኄር ይሜጡ ነፍሶ ቤዛ አባግዒሁ፣ እውነተኛ እረኛ ስለ መንጎቹ ራሱ የራሱን ሕይወት አሳልፎ ይሰጣል ብሏል። አንተ ራስህን ለማዳን አትፍቀድ እንጂ። በዚያውስ ላይ ኖላዊሆሙ ለእስራኤል አጽምዕ፣ የእስራኤል መንጎች እረኛ ሆይ ጩኸታቸውን ታውቃለህና ድምፃቸውን ስለምታውቅ ጩኸታቸውን ስማቸው ይል የለምን? ሕዝቡ የሚልህን ስማ እንጂ አለው። እሺ አለ። በሳምንቱ አግብኦተ ግብር ነበርና አንዳንድ እንጨት ይዛችሁ እንድትመጡ ብሎ አዋጅ ነገረ። አንዳንድ እንጨት እያዙ መጡ። ከዚያ በኋላ ቀሚሱን ለብሶ ላንቃን ካባውን ደርቦ ቅዳሴ ገባ። እናንተ ፍሙን ደመራውን ደምራችሁ አቃጥላችሁ ጠብቁኝ አላቸው። ላንቃ ካባውን ደርቦ ቀሚሱን አጥልቆ ቅዳሴውን ቀድሶ ጨርሶ ቢወጣ ግማሹ ፍም ግማሹ ነድ ሆኖ አገኘው። በዚያ መካከል ቀሚሱን እንዳጠለቀ ላምባ ካባውን እንደለበሰ በፍሙ መካከል እየተመላለሰ ይጸልይ ጀመር። ልዕልተ ወይንም ከመቋመ ከአንስት አሰርቶ ስፍሒ አጽፈኪ ቀሚስሽን ዘርጊ እያለ ሶስት ጊዜ ታፈነ በቀሚሷ ላይ በእጁ እሳቱን እያነሳ አደረገላት። እዚህ በኋላ ሂጂና ሴቶች በቆሙበት ወንዶች በቆሙበት መካከል እየሄድሽ የሴት ወይዛዝርቱ የወንድ መኳንንቱ ኃጢአቴን ይቅር በሉኝ፣ በደሌን አስተስርዩልኝ፣ በፍቅር ያዙኝ እያልሽ ይቅርታ ጠይቂያቸው አላት። እሷም እየዞረች የሴት ወይዛዝርቱ ይቅርታ አድርጉልኝ፣ ኃጢአቴን ይቅር በሉኝ፣ የወንድ መኳንንቱ ይቅርታ አድርጉልኝ፣ ኃጢአቴን ይቅር በሉኝ እያለች ጠየቀቻቸው። ከዚያ በኋላ ሶስት ጊዜ ዞራ መልሳ አምጥታ ብታፈሰው ከልብሷ ልብሷን እንኳን ሊበላ ይቅርና ከልብሷ አንዱ ዛኳን ሳትጠቁር ተገኝታለች። በዚህ ጊዜ ምንድነው አባታችን ስራው ምንድነው? ግብሩን ግለጽልን አሉት። ይህ እሳት እኔንም እሷንም እንዳልነካን ከልብሳችንም አንዷን ዛ እንዳለጠቆረ ሁሉ እኔና እሷ ባልና ሚስት ሆነን ስለ 48 ዓመት ስንኖር እኔ ወንድ እንደሆንክ እሷ አታውቅም፣ እሷ ሴት እንደሆነች እኔም አላውቅም። ይህንም ያልኳችሁ እኔ በላበት ጠጣበት እሾምበት እሸለምበት ብዬ ሳይሆን እናንተ በሐሜት ተጎዳችሁ ብዬ ነው ይህን ያደረግኩት አላቸው። እነሱም አባታችን ሆይ አላበጀንም፣ ይቅርታ አድርግልን፣ ይቅር በለን ብለው ከእግሩ ስር ወደቁ። በዚህ ጊዜ እሱም ይፍታሕ እዴ እግዚእ አንጽሕ ወአስተስሪ እግዚእነ ኢየሱስ ክርስቶስ ሰራዬ ኃጢአተ ዓለም በደሙ ንጹሕ ይስረይ ለክሙ ኃጢአተክሙ ዘገበርክሙ ንስክሙ እስከ ጊዜ። አበውየ ካህናት ወአበውየ ዲያቆናት አግብርት ወአእማት በበስምክሙ ኩኑ ፍቱሐነ ወንጹሐነ እምኃጢአት ይረስየኒ ወይረሲክሙ ድልዋነ ለመንግሥተ ሰማያት ወንጹሐነ እምኃጢአት ብሎ አስተስርዮላቸዋል። ዛሬም ንስሐ የሚገባ ሰው ከአባቱ ጋር እኩል ተቀምጦ በግንባር ቆሞ ሳይሆን ከአባቱ እግር ስር በርከክ ብሎ በግንባሩ ተደፍቶ የንስሐውን ስርየት የኃጢአቱን ስርየት የንስሐውን ሂደት ሊከታተል ያስፈልገዋል እንጂ መቀመጥ አይጠበቅበትም ማለት ነው። በዘመኑ አግላኒዎስ የሚባል ንጉሠ አሕዛብ ነበር። ያለበት ሀገር የ7 ቀን ጎዳና ይሆናል። ቅዱስ ዲሜጥሮስ ባዘቶውን አገልግል ያስቦ ባዘቶ አገልግሉ ላይ ባዘቶ ከባዘቶ ላይ ከፍሙ ላይ ባዘቶውን አድርጎ ቆልፎ ላከበት። ያንን ቢከፍተው ንጉሱ ባዘቶው ጥጡ ፍሙን እንዳላጠቆረው ፍሙ ጥጡን እንዳላቃጠለው አይቶ አምኗል። በዚህ ጊዜ የነበሩ ሊቃውንት አጽዋማት፣ በዓላት፣ ዕለታት እየተፋለሱባቸው እያዘኑ እየተከዙ ይኖሩ ነበር። ጾመ ኢየሱስንም የጥምቀት ሳኔታ ጥር 12 ቀን አስገብተው የካቲት 21 ቀን ጨርሰው ይፈቱ ነበር።
ከዚህ በኋላ ለመጋቢት ባለ እግዚአብሔር 8 ቀን ሲቀረው መጋቢት 22 ቀን ሆሳዕናን አክብረው ሕማማትን ሆሳዕናን አድርገው ሕማማትን ያከብሩ ነበር። በ27 መድኃኔዓለም ስቅለትን በ29 ትንሣኤን ያከብሩ ነበር። ቀኑ ግን በተገኘው ሰኞም ሆነ ማክሰኞም ሆነ ረቡዕን ሐሙስ ሆነም በተገኘው ቀን ያከብራሉ። በዓላቱንም ዓመቱንም 3 ወር ከአንድ ጳጉሜ ለአንድ ወንጌላዊ፣ 3 ወር ከአንድ ጳጉሜ ለአንድ ወንጌላዊ፣ 3 ወር ከአንድ ጳጉሜ ለአንድ፣ 3 ወር ከአንድ ጳጉሜ ለአንድ፣ 3 ወር ከአንድ ጳጉሜ ለአንድ ወንጌላዊ አድርገው አካፍለዋቸው ይኖራሉ። አራተኛዋን ጳጉሜን ከጠዋት እስከ 6 ሰዓት እስከ ቀትር ለአንድ ወንጌላዊ፣ ከቀትር እስከ ምሽት ለአንድ ወንጌላዊ፣ ከምሽት እስከ መንፈቀ ሌሊት ለአንድ ወንጌላዊ፣ ከመንፈቀ ሌሊት እስከ ጥነግ ድረስ ለአንድ ወንጌላዊ አድርገው ያካፍሏቸዋል። ስድስተኛውን ጳጉሜን እክለሜልሜሌክ፣ ምልኤል፣ ምልክኤል፣ ናሬል የሚባሉ መገብተ ከዋክብት በኬክሮስ ተካፍለዋት ይኖሩ ነበር። እርሱ ግን ይልቁንም ነነዌ ከሰኞ፣ ነነዌ አብይ ጾም፣ ሰኔ ጾም ከሰኞ፣ ርክበ ካህናት ጾመ ድህነት ከረቡዕ፣ ዕርገት ከሐሙስ፣ ስቅለት ከዓርብ፣ ደብረ ዘይት ሆሳዕና፣ ትንሣኤ ጰራቅሊጦስ ከእሑድ ባይወጡ እያለ ይመኝ ነበር። መልአክ መጥቶ ነገር በምኞት አይፈጸምምና ሱባኤ ገብተህ እየው አለው። በመልአኩ አማካኝነት የመስከረም ጊዮርጊስ ሱባኤ ገባ። የጥቅምት ሚካኤል ተገልጾለት ወጣ። በዚህ ጊዜ ወንጌላዊውን ማቴዎስ የዓመቱን መጀመሪያ መስከረም ዕለቱ ሰኑይ አድርግ ጀምር ብሎታል። ከመስከረም ጊዮርጊስ እስከ ጥቅምት ሚካኤል ቢቆጥሩ 20 ይሆናል። ከ20ው አንዱ የተባለው ነው። አንዱን ከ19ን ቢተዉት አንድ ይሆናል። በ19 ዓመት የሚነሳው መጥቅ ወይም አበቅቴ ማለት ይህ ነው ማለት ነው። ከዚህ በኋላ ተገለጸልኝ አንተ አዘጋጀ ብሎ በኢየሩሳሌም ለሚኖረው ሊቀ ጳጳስ ላከበት። አሁን እሱ ያዘጋጀውን የተገለጸለትን ያ የሚያዘጋጀው ሆኖ አይደለም። ቅዱሳን የራሳቸው ክብር ከሚገለጥ የወንድማቸው ክብር ቢገለጽ ይሻላቸዋልና ለዚያ ነው። የኢየሩሳሌሙ ሊቀ ጳጳስም ወንድሜ ከዚያው እንደተዘጋጀ እንደተገለጸልህ አንተ አዘጋጀው ብሎ መልሶ ላከበት። እርሱም በመዓልት በሰባቱ ጊዜያት ሰባት ሰባት፣ በሌሊቱ በ23 ጊዜያት ሰባት ሰባት ይጸልይ ነበር። የመዓልቱን የሰባቱን ጊዜያት ሰባት ሰባት ቢገጥሙት 49 ይሆናል። ይህንን በ30 ቢከፍሉት ወይም ቢገድፉት የምን ማለት ነው? ለ30 ቢያካፍሉት 19 ይቀራል። ይህንን መጥቅ በለው ብሎታል። ይህንን መጥቅ በለው። መጥቅ ማለት ነጋሪት አንድም በቁሙ ማለት ነው። መጥቅ ሲመታ የራቁ የቀረቡ ይሰበሰባሉ። ይህም መጥቅ የራቁ አጽዋማትን በዓላትን ይሰበስባልና እስመ ከመ መጥቅ ዘዕፅ ወዘእብን ወዘብርት ያስተጋብእ ሰብአ ከማሁ መጥቅኒ ያስተጋብእ አጽዋማተ ወበዓላተ ወዕለታተ እንዲል። የሌሊቱን የ23ቱን ጊዜ ሰባት ሰባት ቢሰበስቡት 120፣ ቢሰበስቡት 161 ይሆናል። ይህንን በ30 ቢከፍሉት 11 ይቀራል። 11 ይህንን አበቅቴ በለው ብሎታል። 11 አበቅቴ በለው ብሎታል። 11 አበቅቴ 19 መጥቅ ቢገጥሙት 30 ይሆናል። መጥቅ ቢበዛ አበቅቴ ቢያንስ፣ አበቅቴ ቢበዛ መጥቅ ቢያንስ ከ30 አይወርድም፣ ከ30 አይበልጥም። መጥቅ ወአበቅቴ ክልኤሆሙ ኢየዐርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30 እንዲል። መጥቅም ወአበቅቴ ተደምረው 30 ይሆናሉ ማለት ነው። ከዚህ በኋላ እሱ ጾመ ኢየሱስን፣ ጾመ ነነዌን፣ ጾመ ሐዋርያትን ከሰኞ፣ ዕርገትን ከሐሙስ፣ ጾመ ድኅነትን፣ ርክበ ካህናትን ከረቡዕ፣ ስቅለትን ከዓርብ፣ ደብረ ዘይት ሆሳዕናን፣ ትንሣኤን፣ ጰራቅሊጦስን ከእሑድ እንዳይወጡ አድርጎ እንደገና አዝማናቱን አራቱን አንዱን ዓመት ከ5 ጳጉሜ ለአንድ ወንጌላዊ፣ አንዱን ዓመት ከ5 ጳጉሜ ለአንድ ወንጌላዊ፣ አንዱን ዓመት ከ5 ጳጉሜ ለአንድ ወንጌላዊ አድርጎ አካፍሏቸዋል። አምስተኛ ስድስተኛዋን አንድ ዓመት ከ5 ጳጉሜ ለአንድ ወንጌላዊ፣ አንድ ዓመት ከ5 ጳጉሜ ለአንድ ወንጌላዊ፣ አንድ ዓመት ከ5 ጳጉሜ ለአንድ ወንጌላዊ፣ አንድ ዓመት ከ5 ጳጉሜ ለአንድ ወንጌላዊ። ስድስተኛውን ለሉቃስ ጨምሮለታል። ለምን ሲባል ስም ስላነሰው፣ አንድም በእሱ ስለተፈጸመች ማለት ነው። ይህን ጨምሮለታል። ይህንንም በአራቱ ማዕዘን ላሉ ሊቃነ ጳጳሳት አትሞ ጽፎ አትሞ ልኮላቸዋል። እነሱም ወንድማችን መልካም ምስጢር ተገልጾለታል፣ አሜን ወአሜን ለይኩን ለይኩን ብለው ተቀብለውታል። እስከዚህ ድረስ መቅድም ነው። ከዚህ በኋላ ለዚህ ዓለም ሰባት መስፈሪያ ሰባት መቁጠሪያ ያሉት እነዚህንም ሰባቱ አዕዋዳት ይላቸዋል። ሰባቱ አዕዋድ ማን ናቸው ቢሉ አውደ ዕለት፣ አውደ ወር፣ አውደ ዓመት፣ አውደ መጥቅ፣ አውደ ፀሐይ፣ አውደ አበቅቴ፣ አውደ ቀመር ናቸው። ከነዚህ ሶስቱ በዕለት የሚቆጠሩ ሲሆኑ አራት ደግሞ ዓመት የሚቆጠሩ ናቸው። በዕለት የሚቆጠሩት አውደ ዕለት፣ አውደ ወር፣ አውደ ዓመት ናቸው። አውደ ዕለት ማለት ነው ቢሉ ሰባቱ ዕለታት የሚቆጠሩበት አንድ ሳምንት ነው። ይህ ሲደርስ አንድ ይላል እንጂ ስምንት ዘጠኝ እያለ አይጨምርም። እነዚህም አውራህን ለማስገኘት በሰባት በሰባት ሲመላለሱ ይኖራሉ። አውደ ወር የሚባለው ሰባቱ አውደ ዕለት ወር የሚባለው 32 የሚመላለስበት አንድ ወር ነው። ይህን ሲደርስ አንድ ሁለት እያለ ይቀጥላል። 32፣ 31፣ 32 እያለ አይቀጥልም። እኒህም አውራ ዓመታትን ለማስገኘት በ30 በ30 ሲመላለሱ ይኖራሉ። አውደ ዓመት ማለትም በፀሐይ 365 ዕለታት፣ በጨረቃ 354 ዕለታት ናቸው። ይህም ሲደርስ 56፣ 55 እያለ አይቀጥልም። በፀሐይም 366፣ 67 እያለ አይቀጥልም። ተመልሶ አንድ ይላል እንጂ። እነዚህም ዓመታትን ዘመናትን ለማስገኘት በ365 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 ሲመላለሱ ይኖራሉ። አውደ ቀመር ማለት 19 19 የሚቀመርበት ንዑስ ቀመር ማለት ነው። የንዑስ ቀመር መደቡ 3፣ የሚደርሰው ቁጥሩ 19 ነው። ሶስትም አራትም የሚሉ ሰዎች አሉ። ነገር ግን አራት ሲባዛ በ19 50 76 ሆኖ አንድ አውደ ማኅተም ስለሚሞላ ይሄ ትክክል አይደለም ማለት ነው። አውደ ፀሐይ ማለት 28 ዓመት ነው። ይህ 28 ዓመት ሲሞላ በዚህ ዓመት ጊዜ ወንጌላዊ ዕለት አበቅቴ ይገናኙበታል። ዕለቱ ሰኑይ ወንጌላዊው ማቴዎስ፣ ዕለቱ ረቡዕ ወንጌላዊ ማቴዎስ፣ አበቅቴው 18 ማለት ነው። ይህ ሲደርስ ሲመላለስ ይኖራል። አውደ ማኅተም ማለት 76 76 የሚቀመርበት ማዕከላዊ መደብ ማለት ነው። የሚደርሰው ቁጥር 76 ነው። መደቡ 6 ነው፣ 7 አይሆንም። መደቡ 7 ሲሆን አንድ አብይ ቀመር ይሆናል ማለት ነው። ስለዚህ በዚህ ሲመላለስ ይኖራል። አውደ ቀመር ማለት 532 532 የሚቀመርበት አብይ ቀመር ነው። አብይ ቀመርም 332 የሚደርሰው ቁጥር ሆኖ መደቡ ግን 14 እና 15 አይሆንም። 15 ሲሆን 8000 ይሞላል ማለት ነው። ስለዚህ ስለማይሆን በዚህኛው እንትን ይላል። ይህንም ያደራጀዋል። ዓለም ከተፈጠረ ዘመን ከተቆጠረ በፀሐይ ዘንድሮ 7517 ዓመት ሆነ ይለዋል በዘመነ ማቴዎስ። ይህንም ለ14 ይህንም ከ532 በላይ ከሆነ በአብይ ቀመር፣ ከ531 በታች ከ76 በላይ ከሆነ በማዕከላዊ ቀመር፣ ከ75 በታች ከ19 በላይ ከሆነ በንዑስ ቀመር ይመደባል። ይሄ 5517 ስለሆነ በአብይ ቀመር ይቀመራል። 5717ን ለ14 መደብ አብይ ቀመር 300 532 532 ብንሰጠው 14 ጊዜ ደርሷቸው 69 ይተርፋል ማለት ነው። የ69 ለማዕከላዊ ቀመር እንዳናካፍለው ማዕከላዊ ቀመር የሚደርሰው ቁጥር 76 ስለሆነ 69 ስለሆነ አይደርስም። ከ50 በታች ከ76 ከ75 በታች ከ19 በላይ ስለሆነ ለንዑስ ቀመር እናካፍለዋል። ይህን 69ን ለሶስት ንዑስ ቀመር 19 19 ብንሰጠው 57 ደርሶ 12 ይቀራል።
12ቱን አሐደ አይትት ስለተጀመረ ተቆጠረ፣ ስላልተፈጸመ ታተተ አሐደ አይትት ለዘመን ብለን 11 ወንበር ወጣ ይሏል በዘመነ ማቴዎስ። በዚህ 11 ወንበር አበቅቴን ለማግኘት 11 11 ጊዜ ይነሳዋል። 11 ማለት ጥንተ አበቅቴ ማለት ነው። ጥንተ አበቅቴን በዚህ ወንበር እናባዛለን። 11 ስናባዛው በ19 ሲባዛ 11 ሲባዛ 19፣ 11 ሲባዛ አበቅቴን ለማግኘት 11ን በ11 እናባዛለን። 11 ሲባዛ በ11 እኩል ይሆናል 121 ይሆናል ማለት ነው። 11 ሲባዛ በ11 እኩል ይሆናል 121። ይህንን በአራት ስንገድፈው ወይም ለ30 አራት ጊዜ ስናካፍለው አራት አራት ደርሷቸው አንድ ጊዜ ይቀራል፣ አንድ ይቀራል። አንድ አበቅቴ ወጣ ይሏል በዘመነ ማቴዎስ ማለት ነው። አበቅቴ ማለት ተረፈ ቁጥር፣ ተረፈ ስፍረ ሌሊት ማለት ነው። የሌሊት መቁጠሪያ መስፈሪያ፣ ፀሐይ ከጨረቃ የምታጎለው 11 ማለት ነው። ያኛው የፊተኛው የመጀመሪያው ማለት ነው። ስለዚህ አንድ አበቅቴ ተገኘ። አንድ አበቅቴ፣ አንድ ሕጸጽ፣ አንድ ዕለት። ሕጸጽ ማለት ፀሐይ ከጨረቃ ፀሐይ በወር የምታጎለው ማለት ነው። በአንድ ወር 30 ትሆናለች። በሚቀጥለው 29 ሆና በሁለቱ ወር መካከል አንድ ጉድለት አለ። ስለዚህ የሁለት ወር አንድ፣ የሁለት ወር አንድ፣ የሁለት ወር አንድ ሲደረግ የ12 ወር ስድስት ይሆናል ማለት ነው። የመስከረምና የጥቅምት አንድ ሕጸጽ፣ አንድ አበቅቴ፣ አንድ ሕጸጽ፣ አንድ ሌሊት ሲደመር ሶስት ይሆናል። መስከረም 1 ቀን 3 ሌሊት አደረ ይባላል። በዚህ በ11 አበቅቴ በ11 ወንበር መጥቅን ለማግኘት 11ን በ19 እናባዛለን። 11 ሲባዛ 19 209 ይሆናል። ይህንን በአምስት ስድስት ስናካፍለው 29 ይቀራል። 29 መጥቅ ወጣ ይሏል በዘመነ ማቴዎስ። 29 መጥቅ 11፣ 29 መጥቅ አንድ አበቅቴ ሲደመር 30 ይሆናል። መጥቅ ወአበቅቴ ኢያዕርጉ ክልኤሆሙ ኢያዕርጉ እም30 ወኢይወርዱ እም30 ወትረ ይከውኑ 30። መጥቅ ቢያንስ አበቅቴ ቢበዛ፣ አበቅቴ ቢበዛ መጥቅ ቢያንስ ከ30 አይተርፉም፣ ከ30 አይወጡም። ሁልጊዜ 30 ይሆናሉ እንጂ ማለት ነው። በዚህም መጥቅ ከ15 ጀምሮ በመስከረም ይወለዳል፣ እስከ 29 ድረስ ይወለዳል። ከ2 ጀምሮ እስከ 13 በጥቅምት ይወለዳል ማለት ነው። መጥቅ ከ15 በላይ የሆነ እንደሆነ እስከ 29 ድረስ በመስከረም ይወድቃል። ከ13 በታች የሆነ እንደሆነ በጥቅምት ከ2 ጀምሮ እስከ 13 ድረስ ይወድቃል። መጥቅ በመስከረም ሲሆን ነነዌ በየካቲት ትሆናለች። መጥቅ በጥቅምት ሲሆን ነነዌ በየካቲት ትሆናለች። ዘንድሮ መጥቅ በዝቷል። በመጥቅ በመስከረም ይወድቃል። መጥቅ 29 ነው። መስከረም ረቡዕ ይብታል። ረቡዕ ለረቡዕ 8፣ ለረቡዕ ለረቡዕ 15፣ ረቡዕ ለረቡዕ 29። ረቡዕ 29 ነው። የዕለተ መጥቅ ስጋ ከመሬት ላይ ወድቆ ጉድፍ ሳይዝ እንዳይነሳ ሁሉ መጥቅም ከዕለታት ላይ ወድቆ የዕለት ተውሳክ ሳይዝ አይነሳም። የዕለታት ተውሳክ በቅዳሜ ይጀምራል፣ በዓርብ ይጨርሳል። የቅዳሜ 8፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የረቡዕ 4፣ የሐሙስ 3፣ የዓርብ 2። የረቡዕ ተውሳክ 4 ነው። 4 ሲደመር 19 እኩል ይሆናል 33። 30ው በ30 ሲካፈል ወይም ከ33 30 ሲቀነስ 3 ይቀራል። ብተት ለብተት ለመቁጠር መስከረም በዋለበት ሚያዝያ ይብታል፣ ጥቅምት በዋለበት ግንቦት ይብታል፣ ህዳር በዋለበት ሰኔ ይብታል፣ ታኅሳስ በዋለበት ሐምሌ ይብታል፣ ጥር በዋለበት ነሐሴ ይብታል፣ የካቲት በዋለበት ጳጉሜን ይብታል። ማግስት ለማግስት ለማገናኘት ነው። የመስከረም ማግስት በመስከረም መስከረም በዋለበት ማግስት ጥር ይሆናል። የካቲት በባተበት ጥቅምት በባተበት ማግስት የካቲት ይሆናል። ዘንድሮ መስከረም ጥር ሆኖ መስከረም ረቡዕ ብቷል። ጥቅምት የካቲት፣ የጥቅምት ዓርብ ይብታል። የዓርብ ማግስት ቅዳሜ ነው። የካቲት ቅዳሜ ይብታል። ቅዳሜ 1፣ እሁድ 2፣ ሰኞ 3። የካቲት 3 ቀን ነነዌ ይሆናል ማለት ነው። ይህንን ነነዌ መባጃ በየራሷ ተውሳክ የላትም። በደረቅ መባጃ ሐመር ትወጣለች ማለት ነው። ከነነዌ ማግስት ከመጥቅ ማግስት ጀምሮ እስከ ነነዌ ድረስ ቢቆጥሩ 223 ቀን ይሆናል። 220ውን በአራት 30 ቢገድፉት ሶስት ይቀራል። አራት ሶስት ይቀራል። አራት ይቀራል። አራት ቃል አራት የሰሉስ ተውሳክ ማለት ይሄ ነው ማለት ነው። 224 ይሆናል። አራት የረቡዕ ተውሳክ ማለት ይሄ ነው። የለሰጥረ ተውሳክ ማለት ይሄ ነው። የዐቢይ ጾም ተውሳክ 14፣ የደብረ ዘይት ተውሳክ 11፣ የሆሳዕና ተውሳክ 2፣ የዓርብ ተውሳክ 7፣ የቅዳሜ የስቅለት ተውሳክ 7፣ የእሁድ ተውሳክ 9፣ የርክበ ካህናት 3፣ የዕርገት ተውሳክ 18፣ የበራሩ ተውሳክ 28፣ የጾመ ሐዋርያት ተውሳክ 29፣ የጾመ ድነት ተውሳክ 1። እነዚህ ተውሳኮች ከምን ተገኙ የሚባል በጾሞች ከነነዌ ጀምሮ እስከምንፈልገው ጾም ድረስ ያለው ቀን በ30 እየተገደፈ የሚገኝ። ለምሳሌ ከነነዌ ጀምሮ እስከ አብይ ጾም፣ እስከ ነነዌ ማግስት ጀምረን እስከ አብይ ጾም ብንቆጥር 14 ይቀራል። የአብይ ጾም ተውሳክ ይሄ ነው ማለት ነው። ከነነዌ ጀምሮን እስከ ደብረ ዘይት ብንቆጥር 41፣ 30ው ሲገደብ 11፣ የደብረ ዘይት 11 ተውሳክ ከዚህ ተገኘ ማለት ነው። ከነነዌ ጀምረን እስከ ሆሳዕና ብንጀምር 60 ብንቆጥር 62 ቀን ይሆናል። 60ው በሁለት 30 ሲገደፍ ሁለት ይቀራል። ከነነዌ ማግስት ጀምረን እስከ ስቅለት ድረስ ብንቆጥር 66 ቀን 67 ይሆናል። 60ው ሲገደፍ ሰባት ይቀራል ማለት ነው። ከነነዌ ማግስት ጀምረን እስከ ዕርገት ድረስ ብንቆጥር 69 ዕለት ይሆናል። 60ውን በ30 ብናካፍለው ለሁለት 30 ሙሉ ቁጥር አካፍለን ዘጠኝ ይቀራል። ዘጠኝ ተውሳክ የትንሳኤ እዚህ ተገኘ። ከነነዌ ማግስት ጀምረን እስከ ርክበ ካህናት ድረስ ብንቆጥር 93 ቀን ይሆናል። አሁንም ሶስቱን 30 ዘጠናው ለሶስት 30 ሶስት ጊዜ ለ30 ሶስት ጊዜ ብናካፍለው ሶስት ይቀራል። የርክበ ካህናት ሶስት ተውሳክ ከዚህ ከተገኘ። ከነነዌ ማግስት ጀምረን እስከ ዕርገት ድረስ ብንቆጥር 108 ይሆናል። ዘጠናውን ለሶስት 30 አካፍለን 18 ይቀራል። 18 ተውሳክ ከዚህ ተገኘ። ከነነዌ ማግስት ጀምረን እስከ ጰራቅሊጦስ ድረስ ብንቆጥር 118 ቀን እናገኛለን። መቶውን ዘጠናውን ለ30 ሶስት ጊዜ ብናካፍል 28 ይቀራል። 28 የጰራቅሊጦስ ተውሳክ ከዚህ ተገኘ። ከነነዌ ማግስት ጀምረን እስከ ጾመ ሐዋርያት ድረስ ብንቆጥር 119 ቀን ይገኛል። አሁንም 60 ዘጠናውን ለሶስት ለ30 ብናካፍለው ሶስት ጊዜ ደርሶ 19 ይቀራል። 19 29 ይቀራል። 29 ተውሳክ ከዚህ ከተገኘ። የጾመ ድነት ተውሳክ ከነነዌ ማግስት ጀምሮ እስከ ጾመ ድነት ድረስ ብንቆጥር 221 ቀን ይሆናል። ይህንን ለ30 ብናካፍለው አራት ጊዜ ደርሷቸው አንድ ይቀራል። የጾመ ድነት ተውሳክ አንድ ከዚህ ተገኘ ማለት ነው። ከዚህ ተገኘ። ስለዚህ የመባጃ ሐመር ወይም ነነዌ የዋለችበት ዕለት ሶስት ነው። ሶስት ሲደመር 14 እኩል ይሆናል 17። የካቲት የባተው ግን ቅዳሜ ነው። ቅዳሜ ለቅዳሜ 8፣ ቅዳሜ ለቅዳሜ 15፣ እሁድ 16፣ ሰኞ 17። የካቲት ኪዳነ ምሕረት በነጋው ሰኞ ቀን አብይ ጾም ይሆናል ማለት የካቲት ኪዳነ ምሕረት በነጋው። የደብረ ዘይት ተውሳክ 11፣ 11 ሲደመር 3 እኩል ይሆናል 14። አሁን ወደ መጋቢት ነው የምንሄደው። ወደ መጋቢት የካቲት እሁድ ቅዳሜ ይብታል፣ መጋቢት ሰኞ ይብታል። ሰኞ ለሰኞ 8፣ ሰኞ ለሰኞ 15፣ ወደ ኋላ እሁድ 14። መጋቢት 14 ቀን የአቡነ አረጋዊ ደብረ ዘይት ይሆናል ማለት ነው። የሆሳዕና ተውሳክ 2፣ 2 ሲደመር 3 5 ይሆናል። መጋቢት ሰኞ፣ ሚያዝያ ረቡዕ ይብታል። ረቡዕ 1፣ ሐሙስ 2፣ ዓርብ 3፣ ቅዳሜ 4፣ እሁድ 5። የሚያዝያ ገብረ መንፈስ ቅዱስ ሆሳዕና ይሆናል ማለት ነው። የስቅለት ተውሳክ 7፣ 7 ሲደመር 3 10። አሁን ሚያዝያ ረቡዕ ይበታል። ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ሚያዝያ 10 ቀን የመስቀል ስቅለት ይሆናል። የመጋቢት መስቀል ሳይሆን የሚያዝያ መስቀል ስቅለት ይሆናል። የትንሣኤ ተውሳክ 9፣ 9 ሲደመር 9፣ ተውሳክ 9 መባጃ ሐመር 3፣ 3 ሲደመር 9 12 ይሆናል። አሁንም ሚያዝያ ረቡዕ ይብታል። ረቡዕ ለረቡዕ 8፣ ሐሙስ 9፣ ዓርብ 10፣ ቅዳሜ 11፣ እሁድ 12። የሚያዝያ ሚካኤል ሚያዝያ 12 ቀን ትንሣኤ ይሆናል ማለት ነው። የርክበ ካህናት ተውሳክ 3፣ መባጃ ሐመር 3፣ 3 ሲደመር 3 6። አሁን ግንቦት ዓርብ ይብታል። ዓርብ 1፣ ቅዳሜ 2፣ እሁድ 3፣ ሰኞ 4፣ ማክሰኞ 5፣ ረቡዕ 6። ርክበ ካህናት ረቡዕ ነው የሚሆነው። ረቡዕ ቀን ሚያዝያ ግንቦት 6 ቀን ርክበ ካህናት ይሆናል ማለት ነው። የዕርገት ተውሳክ 18፣ 18 ሲደመር 3 21 ይሆናል። አሁንም ሚያዝያ አሁንም ግንቦት ዓርብ ይብታል። ዓርብ ለዓርብ 8፣ ዓርብ ለዓርብ 15፣ ዓርብ ለዓርብ 22። ሐሙስ ነው የሚሆነው ዕርገት ወደ ኋላ 21 ቀን ሐሙስ ዕርገት ይሆናል። የደብረ ምጥማቅ ግንቦት 21 ቀን የደብረ ምጥማቅ ዕለት ዕርገት ይሆናል ማለት ነው። የጳራቅሊጦስ ተውሳክ 28፣ 28 ሲደመር 3 31፣ 30ው ሲገደፍ አንድ ይቀራል። ግንቦት ዓርብ ብቷል፣ ሰኔ እሁድ ይብታል። ሰኔ የባተበት ዕለት እሁድ አንድ ጳራቅሊጦስ ይሆናል። የጾመ ሐዋርያት ተውሳክ 29፣ 29 ሲደመር 3 32፣ ሁለት 30ው ሲገደፍ ሁለት ይቀራል። ሰኔ እሁድ ይብታል። እሁድ አንድ፣ ሰኞ 2፣ ሰኔ 2 ቀን ጾመ ሐዋርያት ይሆናል። አሁን ጾመ ሐዋርያት በምንይዘው ዓመት ከሰኔ አንድ ቀን ብቻ ሲቀር 29 ቀን ሙሉ ይጾማል ማለት ነው። ከሰኔ 29 ከሐምሌ 4 33 ቀን ይጾማል ማለት ነው። የጾመ ድኅነት ተውሳክ 1፣ 1 እና 3 4። ሰኔ አሁን እሁድ ይብታል። እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4። ሰኔ 4 ቀን ጾመ ድኅነት ይሆናል ማለት ነው። ሌላው በየዐርግ በየወርድ የጾም የዕለታት ተውሳክ መጀመር መነሻ ቅዳሜ፣ መወለጃ ቅዳሜ፣ የመጥቅ የዕለታት ተውሳክ መወለጃ 8፣ የመጥቅ መጨረሻ 13፣ 13 ሲደመር 8 21 ይሆናል። ይህ እያርግ ነው 21ዱ። እንደገና የመጥቅ መወለጃ 15፣ የዕለታት ተውሳክ መጨረሻ 2፣ 2 ሲደመር 15 17 ይሆናል። ይሄ እየወረድ ነው። 17 21። ነነዌ ምን ወደ ታች ወረድኩ ብትል ጥር 17 ትሆናለች። ከዚህ በታች አትወርድም። 21 ነው። ነነዌ የካቲት ወደ ላይ ሄድኩ ብትል የካቲት 21 ትሆናለች እንጂ ከዚያ በላይ አትሆንም። ይህንን ከሁሉም ጋር እያደረጉ መስራት ይቻላል። የዐቢይ ጾም ተውሳክ 14 ሲደመር እያርግ እየወርድ 17፣ 17 ሲደመር 14 31፣ 30 ሲገደፍ 1። ዐቢይ ጾምን ወደ ታች ወረድኩ ቢል የካቲት 1 ቀን ይሆናል እንጂ ጥር 30 አይሆንም። አሁንም የዐቢይ ጾም ተውሳክ 14፣ 14 ሲደመር 21 እኩል ይሆናል 35። 30ውን ስንተወስ ወይም ስንቀንሰው ከ35 30 ሲቀነስ አምስት ይቀራል። ዐቢይ ጾምን ወደ ታች ሄድኩ ቢል መጋቢት 25፣ መጋቢት 5 ይሆናል እንጂ መጋቢት 6 አይሄድም። የደብረ ዘይት ተውሳክ 11፣ 11 ሲደመር እያረገ 17 እኩል ይሆናል 28። ደብረ ዘይት ምን ወደ ላይ ወጣው ቢል የካቲት 28 ይሆናል እንጂ ከዚህ በላይ አይሆንም። ወደ ታች ወረድኩ ቢል ማለት። አሁን የደብረ ዘይት ተውሳክ 11 እያርግ 21፣ 21 ሲደመር 11 እኩል ይሆናል 32። ደብረ ዘይት ምን ወደ ታች ሄድኩ ቢል ሚያዝያ 2 ይሆናል እንጂ እዚህ በላይ አይሆንም። ወጣው ቢል የስቅለት የሆሳዕና ተውሳክ 2 እያርግ 17፣ ሁለትና ሲደመር 17 እኩል ይሆናል 19። ሆሳዕና ምን ወደ ታች ወረድኩ ብሎ ቢል መጋቢት 19 ይሆናል እንጂ እዚህ በታች አይወርድም። አሁንም የሆሳዕና ተውሳክ 2 እያርግ 21፣ ሁለት ሲደመር 21 23 ይሆናል። ሆሳዕና ምን ወደ ላይ ወጣ ብሎ ሚያዝያ 23 ይሆናል እዚህ በላይ አይሆንም። የስቅለት ተውሳክ 7 እያርግ 17፣ 7 እና 17 እኩል ይሆናል 24፣ 24።
ስቅለት ምን ወደታች ወረድኩ ሚያዝያ 24 ይሆናል እንጂ እዚህ በታች አይሆንም። መጋቢት 24 ይሆናል እንጂ እዚህ በታች አይሆንም። አሁንም የስቅለት ተውሳክ 7 እያርግ 21፣ 21 ሲደመር 7 እኩል 28። ስቅለት ምን ወደ ላይ ወጣ ቢል ሚያዝያ 28 ይሆናል እንጂ እዚህ በላይ አይወጣም። የትንሣኤ ተውሳክ 9 እያርግ 17፣ እየወረደ 17፣ 17 ሲደመር 19 እኩል ይሆናል 29። ትንሣኤ 26 ነው። 9 ሲደመር 17 እኩል ይሆናል 26። ትንሣኤ ምን ወደ ታች ወረድኩ ቢል መጋቢት 26 ይሆናል እንጂ ወደዚህ እዚህ በታች አይወርድም። አሁንም የትንሣኤ ተውሳክ 9 እያርግ 21፣ 21 ሲደመር 9 30። ትንሣኤ ምን ወደ ላይ ወጣው ቢል ሚያዝያ 30 ይሆናል እንጂ እዚህ በላይ አይወጣም። የዕርገት ተውሳክ የርክበ ካህናት ተውሳክ 3 እያርግ 17፣ 3 ሲደመር 17 እኩል ይሆናል 20፣ እኩል ይሆናል 20። ርክበ ካህናት ምን ወደ ታች ወረድኩ ብትል ሚያዝያ 20 ይሆናል እንጂ በላይ ወጣው ቢል ወረድኩ ቢል ወደ ታች ወረድኩ ቢል 20 ይሆን ሚያዝያ 20 ይሆናል እንጂ እዚህ በታች አይሆንም። አሁንም የርክበ ካህናት ተውሳክ 3 እያርግ 21፣ 21 ሲደመር 3 እኩል ይሆናል 24። ርክበ ካህናት ምን ወደ ላይ ወጣው ቢል ሚያዝያ ግንቦት 24 ይሆናል እንጂ በላይ አይሆንም። የዕርገት ተውሳክ 18 እየወርድ 17፣ 17 ሲደመር 18 እኩል ይሆናል 35፣ 30ው ሲቀነስ 5 ይቀራል። ዕርገት ምን ወደታች ወረድኩ ቢል ግንቦት 5 ይሆናል እንጂ ከዚህ በላይ አይሆንም። የዕርገት ተውሳክ 18 እያርግ 21፣ 21 ሲደመር 18 39፣ 30ው ሲቀነስ 9 ይቀራል። ዕርገት ምን ወደ ላይ ወጣው ቢል ሰኔ 9 ቀን ይሆናል እንጂ እዚህ በላይ አይሆንም። የዕርገት የጰራቅሊጦስ ተውሳክ 28 እየወርድ 17፣ 17 ሲደመር 28 እኩል ይሆናል 45፣ 30 ሲቀነስ 15። ጰራቅሊጦስ ምን ወደ ታች ወረድኩ ቢል ግንቦት 15 ይሆናል እንጂ በታች አይወርድም። መልሶ የጰራቅሊጦስ ተውሳክ 28 እያርግ 21፣ 21 ሲደመር 28 49 ይሆናል። 30 ሲቀነስ 19 ይቀራል። ዕርገት ምን ወደ ላይ ወጣው ቢል ሰኔ 19 ቀን ይሆናል፣ እዚህ በላይ አይወጣም። የጾመ ሐዋርያት ተውሳክ 29 እየወርድ 17፣ 17 ሲደመር 29 46፣ 30 ሲቀነስ 16። ጾመ ሐዋርያት ምን ወደ ታች ወጣው ቢል ግንቦት ወረድኩ ቢል ግንቦት 16 ይሆናል እንጂ እዚህ በታች አይወርድም። አሁንም የጾመ ሐዋርያት ተውሳክ 29 እያርግ 21፣ 21 ሲደመር 29 50፣ 30 ሲቀነስ 20 ይሆናል። ጰራቅሊጦስ ምን ወደ ላይ ወጣው፣ ጾመ ሐዋርያት ምን ወደ ላይ ወጣው ቢል ሰኔ 20 ይሆናል፣ እዚህ በላይ አይሆንም። የጾመ ድኅነት ተውሳክ 1፣ 1 ሲደመር 17 10 እኩል ይሆናል 18። ጾመ ድኅነት ምን ወደ ታች ወረድኩ ቢል ግንቦት 20 ይሆናል፣ እዚህ በላይ አይሆንም። ጾመ ድኅነት ተውሳክ 1 እያርግ 21፣ 21 ሲደመር 1 21 ሲደመር 1 22። ጾመ ድኅነት ምን ወደ ላይ ወጣው ብትል ጾመ ሰኔ 21 ይሆናል፣ እዚህ 22 ይሆናል እንጂ እዚህ በላይ አይሆንም ማለት ነው። ይሄ ነው ያለው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዚህ ንዜከር ሐሳባተ ሕጉ ወትእዛዛቲሁ ወአመታቲሁ ለእግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ወሐሳባተ አዝማነ ዓለም ወዓመታት ወሠርቀ አውራኅ ዘመዓልት ወዘሌሊት እንዘ ሀለወን በዘመነ ቅዱስ ማቴዎስ ወንጌላዊ። ቡሩክ ያብጽሐነ እስከ ዘመነ ሉቃ እስከ ዘመነ ማርቆስ ዜናዊ በሠርቀ ፀሐይ 7517 ዓመት ወእምኔሁ 55 ምዕት ዓመት ኮነ ዓመተ ፍዳ ዓመተ ኩነኔ 2017 ዓመት ኮነ ዓመተ ምሕረት። ሰረቀ ለነ ወርኃ መስከረም። ቡሩክ ያብጽሐነ እስከ ወርኃ ጥቅምት በሰላመ እግዚአብሔር አብ አሜን። አብ አሜን። ሠሉሱ አሚሩ ሠርቀ መዓልት ሠሉሱ ሠርቀ ሌሊት ረቡዕ ጥንተ ዮም፣ ረቡዕ ጥንተ ዮም፣ ሰኑዩ ጥንተ ቀመር፣ ሰቡዕ ጥንተ ቀመር፣ ረቡዕ ጥንተ ዕለት፣ ረቡዕ ጥንተ ዕለት፣ ሰኑዩ ጥንተ ቀመር፣ አሚሩ ጥንተ ዮም። ወእምኮነ በዛቲ ዕለት በሰላመ እግዚአብሔር አብ አሜን። አቡነ ዘበሰማያት። ወይኩን ፈቃድከ በከመ በሰማይ ከማሁ